السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች፣ የውስጥ በር ወይንም ደግሞ የታምቡራታ በር በአሁኑ ሰዓት ወይም ደግሞ በ2017 የአንድ በር ዋጋ ስንት እየተሰራ ይገኛል? በ MDF፣ በ HDF እያንዳንዱ ወደ እናንተ የማደርሳችሁ ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮ like ማድረግ እንዲሁም share ማድረግ፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like share ማድረጋችሁን አትርሱ። ውድ ተመልካቾች፣ ለእናንተ አሪፍ ናቸው፣ ጠቃሚ ናቸው ብዬ የማስባቸውን የትኛውንም ቆንጆ ቪዲዮዎችን የምሰራላችሁ ይሆናል ማለት ነው። ስለዚህ በ2017 የታምቡራታ በር ወይንም ደግሞ የቤታችሁ የውስጥ በር ስንት እየተሸጠ ይገኛል? እንግዲህ ዝቅተኛ ስንት ይሰራል፣ ከፍተኛስ እንደየአካባቢው ስለሚለያይ የማሳውቃችሁ ነው የሚሆነው ማለት ነው። ስለዚህ ታምቡራታ በር ከመገጠሙ በፊት እንግዲህ የመቃን መገጠም ይኖርበታል። መቃን እንግዲህ ብዙ ጊዜ ቤቶች ሲመረጉ ነው መቃን የሚገጠመው። ብዙዎቻችሁ ይህንን ታውቁታላችሁ። ያው በተደጋጋሚም እየተነጋገርን ስለሆነ ማለት ነው። ስለዚህ መቃኑ ቀድሞ ይገጠማል። ለአንድ ቤት እንግዲህ እንደ ክፍሉ ብዛት ይወሰናል የሚገጠሙት መቃኖች ማለት ነው። እንደ ምሳሌ ያክል ለምሳሌ ክብ ቤቶች ብንወስድ አምስት ክፍል ቤት ከሆነ ሻወርን ጨምሮ አምስቱም በሮች ወደ ሳሎን በኩል፣ ሁለቱ መኝታ ቤት፣ እቃ ቤትና የሻወሯ ማለት ነው። ስለዚህ አምስት መቃን የሚያስፈልገው ይሆናል። እንግዲህ የመቃንም ዋጋ እንደየአካባቢያችን ይለያያል። ከ20 ሺህ ብር ጀምሮ እስከ 24 ሺህ ብር ባለው ለአንድ ቤት የሚሰራ ይሆናል። ከፍተኛ እስከ 25 ሺህ ብር ብላችሁ ያዙት። ከ20 እስከ 25 ሺህ ብር ነው እንግዲህ መቃን የሚገጠመው ለሙሉ ቤት ማለት ነው። እንግዲህ ብዙዎቻችሁ ምናልባት ለማስገጠምም ሀሳቡ ላላችሁ እግረ መንገዴ ላሳውቃችሁ ብዬ ነው። ወደ ታምቡራታ በሩ ስንሄድ እንግዲህ ያው ከመቃኑ ላይ ስለሆነ የሚገጠመው እግረ መንገዴን ይህንንም ማንሳት ስላለብኝ ነው። ገናም ላላስገጠማችሁ በዚሁ የምታስገጥሙ ይሆናል። በ MDF በአሁኑ ሰዓት የታምቡራታ በር ዋጋ የአንድ በር ዋጋ እስከ 11 ሺህ ብር እየተሰራ ይገኛል፣ ከመቃን ውጭ ማለት ነው። አንዳንድ አካባቢዎች ደግሞ 10 ሺህ ብር ይሰራል። ሌሎች አካባቢዎች ላይ ደግሞ 9 ሺህ ብር። እኔ እንግዲህ ብዙ ቦታዎች ላይ የሚሰሩትን ጨመቅ አድርጌ ዝቅተኛ 9 ሺህ ብር፣ ከፍተኛ 11 ሺህ ብር እየተሰራ ይገኛል በ MDF በሆነ ጣውላ ማለት ነው። ስለዚህ ከመቃን ውጭ ይህን በዚህ ዋጋ እየተሰራ ይገኛል። እንደነገርኳችሁ ግልጽ ነው ብዬ አስባለሁኝ። ከመቃን ውጭ ከፍተኛ 11 ሺህ ብር፣ ዝቅተኛ 9 ሺህ ብር፣ 10 ሺህ የሚሰራበት አለ። 9 ሺውን ዝቅተኛውን ይዤ 9 ሺህ ብር ነው ብላችሁ ሌላ ቦታ ላይ 11 ሺህ፣ 10 ሺህ ሊሏችሁ ስለሚችሉ ከዚህ ጋር ሂሳብ በማድረግ ነው ማለት ነው። ወይንም ደግሞ ከፍተኛውን 11 ሺህ ብነግራችሁ እኔ 9 ሺህ አሰርቻለሁኝ ልትሉ ስለምትችሉ፣ ጠቅላል ሲል ግን በዚህ መካከል ላይ ነው የሚገኘው ከመቃን ውጭ ማለት ነው። መቃንን የሚያካትት ከሆነ ደግሞ የሚጨምር ይሆናል ማለት ነው። የመቃንን ዋጋ መግቢያ ላይ ነግሬያችኋለሁኝ። ሌላው HDF ነው። በ HDF የምታሰሩ ከሆነ ደግሞ አንዳንዶች ተመሳሳይ ዋጋ የሚሰሩ አሉ። ነገር ግን 1,000 ብር ልዩነት አለው ማለት ነው። 9,000 የሚሰሩት በ HDF ከሆነ 10 ሺህ ብር ነው የሚሏችሁ። 10 ሺህ ብር የሚሰራበት አካባቢ ላይ ደግሞ 1,000 ብር ጨምረው 11፣ 11 የሚሰሩበት ደግሞ ከፍተኛ ወደ 12 አድርገው የሚነግሯችሁ ይሆናል። ያ ማለት ከመቃኑ ውጭ ማለት ነው። ስለዚህ በ HDF እና በ MDF ልዩነቱ የ1,000 ብር ልዩነት ነው ያለው ማለት ነው። ስለ HDF እና MDF ብዙ ጊዜ ነግራችኋለሁ። HDF ማለት ቅቡ የፋብሪካ ቅብ ነው። እዛው ቀጥታ ይመጣል፣ ተቆራርጦ መገጣጠም ነው እንጂ እዚህ ምንም አይነት ቅብ የለውም ማለት ነው። ምክንያቱም የራሱ የሆነ የፋብሪካ ቅብ አለው። MDF ደግሞ እዚሁ ከተገጣጠመ በኋላ ነው ቀለሙ የሚረጨው። ያለው ልዩነት ይሄ ነው ማለት ነው። የ HDF እንግዲህ አንዳንድ መፋፋቅ ምናምን ባህሪ ቢያመጣ ተመሳሳይ የሆነን color መርጨት ይቻላል ማለት ነው። ምናልባት ቀለሙ የማይቀየር እንዳይመስላችሁ ነው። የሚቀየርበት መንገድ ስላለ እሱም መቀየር ይችላል። ጠቅለል ሲል እንግዲህ የውስጥ በር ወይንም ደግሞ የታምቡራታ በሮች ዋጋ በ2017 እንደነገርኳችሁ ዝቅተኛ 9000 ከፍተኛ 12,000 ብር በ MDF፣ በ HDF ከሆነ ደግሞ ዝቅተኛ 10,000 ከፍተኛው 12,000 ብር እየተሰራ ይገኛል። ቤታችሁን እንግዲህ ያላስገጠማችሁ ማስገጠም ትችላላችሁ ማለት ነው። አሁን ላይ አሪፍ ዋጋ ነው። ከሌሎች ማቴሪያሎች ወይም እቃዎች ጋር ሲነጻጸር የውስጥ በሮች ዋጋ አሁን ላይ አሪፍ ነው። ምክንያቱም የዛሬ ዓመትም አካባቢ እንደዚሁ አካባቢ ነበር። ምንም የጨመረ ነገር የለም። ስለዚህ ዋጋዎች እንግዲህ ከፍ ዝቅ ይላሉ። አንዳንድ ጊዜ ማቴሪያል ሲጨምር ዋጋዎቹ አብሮ ይጨምራል፣ ሲቀንስም ደግሞ እንደዛው ይቀንሳል። አሁን ላይ ግን ባለው ዋጋ እየተሰራ የሚገኘው ይህንን ይመስላል ማለት ነው። ስለዚህ ለቤታችሁ ውስጥ ሁለት በር ሁለት መኝታ ቤት ከሆነ የምታስገጥሙት እስከ 26,000 ብር የሚሰራላችሁ ይሆናል በከፍተኛው ማለት ነው። ዝቅተኛ ደግሞ እስከ 23,000 ብር 21,000 አካባቢ ድረስ የሚሰራ ይሆናል ማለት ነው። ስለዚህ ውድ ተመልካቾች ቤታችሁን እንግዲህ እንደ በክፍላችሁ ብዛት በዚህ ሂሳብ መሰረት ቤታችሁን ማሰራት ትችላላችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ኢንሻአላህ በተለይ የግንባታ እቃዎች ሲቀንሱ ሲጨምሩ ወደ እናንተ የማደርሳችሁ ይሆናል። ብዙዎቻችሁም እንግዲህ በተለይ በውጭ የምትኖሩ እህት ወንድሞች ትኩረታችሁ ቤት ላይ ነው። የብዙዎቻችን አሁን ላይ ያው የቤት ጉዳይ አሳሳቢም ስለሆነ እየሰራችሁም ላላችሁ አላህ ያግዛችሁ፣ ገና ላላሰባችሁም አላህ ያሳካላችሁ። ኢንሻአላህ ተስፋ እንዳትቆርጡ ማለት ነው። የትኛውም ቦታ ላይ ይደረሳል። የእናንተ ጥረት የእናንተ ተስፋ አለመቁረጥ ያስፈልጋል። ስለዚህ ተስፋ ሳትቆርጡ የትኛውንም ስራ መጀመር ነው ያለባችሁ። ከጀመራችሁት ቢኢዝኒላህ የአላህ እገዛ ተጨማምሮበት የማያልቅ ነገር የለም፣ ይሳካል ማለት ነው ኢንሻአላህ። ነገር ግን ብዙዎች ቤትን ለመጀመር የተለያየ ስራን ለመጀመር ይሄን ያህል ብር ሳትይዙ መጀመር እንደማትችሉ አድርጋችሁ የምታስቡ አላችሁ። ነገር ግን ሁሉም ሰው ስራ አንድ ቤትን ሲሰራ ሙሉ ብሩን ከያዘ በኋላ አይደለም የሚሰራው፣ ባለው ነገር ይጀምራል። ከዛ በኋላ ኢንሻአላህ እየሰራችሁ እያላችሁ ደግሞ በሂደት ሁሉም ነገር ያልቃል ማለት ነው። ከተጀመረ የማያልቅ ነገር የለም። ከእናንተ የሚጠበቀው መጀመር ነው። ከዛ በኋላ ደግሞ የፈጣሪ ስራ ነው። አላህ ነገራቶችን ያገራቸዋል፣ ያልቃል ማለት ነው። እንግዲህ እየሰራችሁ ላላችሁ አላህ ያበርታችሁ፣ አላህ ያግዘን ሁላችንም ማለት ነው። ጀምሩ ለማለት ነው። የዛሬው ቪዲዮ ይህንን ይመስላል። Like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።